ሰላም የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? በዛሬ ቪዲዮ ላይ በጣም ጠቃሚ ሀሳብ ይዤላችሁ መጥቻለሁ። እህቶቼ፣ የዛሬ ቪዲዮ እጅግ በጣም ጠቃሚ ነው። ምንድነው በዛሬ ቪዲዮ ላይ የምናየው? ተቃራኒ ጾታ ወንዱ ባንቺ እንዲሳብ ተፈጥሯዊ በሆኑ ባህሪያቶች ነው። በዛሬ ቪዲዮ ላይ የምጠቅሳቸው አብዛኛዎቹ ሀሳቦች አካላዊ አይደሉም፣ ወይም ደግሞ ከአካላዊ ውበት ጋር የሚገናኙ አይደሉም። ስብዕና ናቸው፣ ብልሃቶች ናቸው፣ እንስታዊ ባህሪያቶች ናቸው። እነዚህ ባህሪያቶች ተቃራኒ ጾታ ባንቺ እንዲሳብ፣ ከአንቺ ጋር ባለው ፍቅር ግንኙነት እጅግ ደስተኛ እንዲሆን፣ ከአንቺ ጋር አብሮ የመኖር የመጓጓት ስሜት እንዲሰማው፣ ከአንቺ ጋር በሆነ ቁጥር በራስ መተማመኑ ከፍ እንዲል የሚረዱት ሀሳቦች ናቸው። በዛሬ ቪዲዮ ላይ የምጠቅሳቸው እነዚህ እንስታዊ ባህሪያቶችሽ ይበልጥ ስነ አእምሯዊ መቀራረብን፣ መግባባት የሚፈጥሩ ናቸው። በዛሬ ቪዲዮ ላይ የምጠቅሳቸው ሀሳቦች አንቺን የበላይ ለማድረግ ሳይሆን፣ ወይም ደግሞ እሱ በአንቺ ፍቅር እየተጨነቀ አንቺ እንድትደሰቺ ሳይሆን፣ ከአንቺ ጋር የሚጣጣም ለአንቺ የተለየ ስሜት እንዲኖረው፣ የፍቅር ህይወታችሁ ጠንካራ እንዲሆኑ የሚረዱ ሀሳቦች ናቸው። በእንዲህ አይነት መንገድ ተረዱ እንጂ እሱን ለመበቀል አይነት አይደለም። በአንቺ ፍቅር እንዲሰቃይ፣ በአንቺ ፍቅር እንዲጉላላ አይደለም። ጤናማ መስተጋብር ለመፍጠር የሚረዱሽ ሀሳቦች ናቸው። በእርግጠኝነት ትጠቀሙበታላችሁ። ይህን ቪዲዮ ለሌሎች እህቶች share ማድረጋችሁን አትርሱ፣ በጣም አስፈላጊ ስለሆኑ ቪዲዮውን like ማድረጋችሁን አትዘንጉ። የመጀመሪያው እንስታዊ ብልሃትሽ፣ አንደኛው ከአንቺ የሚጠበቀው እንስታዊ ከሆኑ ብልሃቶችሽ መካከል ተቃራኒ ጾታ በቂ እንደሆነ እንዲሰማው ማድረግ ነው። አንድ ሴት ልጅ በፍቅር ህይወቱ ውስጥ ስትገባ ከተቃራኒ ጾታ የምትፈልገው ምላሾች አሉ። ከነዚህ ምላሾች መካከል፣ አጥብቃ ከምትፈልጋቸው ምላሾች መካከል የእድሜው ጉዳይ ነው። አንድ ሴት ልጅ ከተቃራኒ ጾታ ጋር ስትሆን ጤናማ አመለካከት ካላት ፍቅር ውስጥ የምትገባ ወይም ደግሞ ፍቅር መጀመሯ መጨረሻው ምን እንደሆነ በትክክል የገባት ሴት ልጅ እድሜዋ ያስጨንቃታል። ከተቃራኒ ጾታ ጋር የምታሳልፈው ጊዜ እየባከነ እንዳልሆነ ማወቅ ትፈልጋለች። እምነትን ማግኘት ትፈልጋለች። ከተቃራኒ ጾታ ጋር እያሳለፍኩት ያለሁት ፍቅር አካሄዱ እንዴት ነው? መጨረሻ አለው ወይ? ይሄ ነገር ወደ ትዳር የሚቀጥል ነው ወይ? ሳምንት፣ ወር፣ አንድ ዓመት፣ 2 ዓመት በሆነ ቁጥር እየጨመረ እየተስተካከለ ወደ ግብ የመሄድ ባህሪያት አለው ወይ የሚለውን ማጥናት ትፈልጋለች። ከተቃራኒ ጾታ በእንዲህ አይነት ጉዳይ በቂ ምላሽን፣ እምነትን ማግኘት ትፈልጋለች። እነዛን እምነቶች ባገኘች ቁጥር ለተቃራኒ ጾታ የሚኖራት እምነት፣ ፍላጎትና ፍቅር እየጨመረ ነው የሚሄደው። ግልጽ ነው አይደል? አንድ ወንድ ልጅ እንደሚያገባሽ እርግጠኛ ስትሆኚ እንዲህ አይነት ስብዕናዎችን ሲያሳይሽ እሱ ጋር ስትሄጂ ሰላም ይሰማሻል አይደል? እሱ ጋር ስትሄጂ የምታስቢያቸው ነገሮች መልካም ናቸው። ለእሱ የሚኖሩሽ እምነቶች ከፍተኛ ናቸው። በተመሳሳይ መንገድ ወንድ ልጅ ጋም አንድ ድካም አለ። ይሄን ድካም ተጠቀሙበት። ይሄ ድካም ምን መሰላችሁ እህቶች? በቂ ነኝ ወይ ለሚል ጥያቄ ምላሽ ለማግኘት መጓጓት ነው። አሁን ማህበራዊ ላይ በምንሰማቸው ጊዜያቶች ላይ በዚህ ሰዓት ላይ በጣም ወንድ ልጆች ላይ እየተፈጠረ ካለው ጥያቄ መካከል በቂ ነኝ ወይ የሚለው ጥያቄ ነው። በተፈጥሮ ይሄ ተፈጥሮ የሚፈጥረው ጥያቄ አለ። ወይም ደግሞ ወንድ ሲሆን አንድ ልጅ ለሴት ልጅ ከለላ የመሆን፣ በማህበረሰባችን እንኳን ብንተረጉመው ወንድ ልጅ ለሴት ልጅ ከለላ መሆን አለበት፣ ወንድ ልጅ ወንዳ ወንድነት ሊኖረው ይገባል ብለን የምንጠቅሳቸው ሀሳቦች አሉ አይደል? እነሱ በተፈጥሮ ወንድ ልጅ ለሚፈጥረው ተጽዕኖ አለ። ሴት ልጅ ፊት ሳቢ ነኝ ወይ? ፍቅረኛዬ ፊት ሳቢ ነኝ ወይ? ፍቅረኛዬ በእኔ ትተማመናለች ወይ? እኔ ያለኝ አካላዊ ውበቶች፣ አካላዊ ውበቶች ስላችሁ ግልጽ እንደሆነ ተስፋ አረጋለሁ። በአጠቃላይ ቁመናው ሊሆን ይችላል፣ ሁሉ ነገሮቹ ፊቷ ስቀርብ በቂ ነኝ ወይ ለሷ? እሷ የምትፈልገው አይነት ወይም ደግሞ በተለይ በአሁኑ ሰዓት ላይ በግልጽ እየተወራ ካሉባቸው ሁኔታዎች መካከል ሴቶች በማህበራዊ ሚዲያ ላይ ወጥተው እኔ የምፈልገው ወንድ ልጅ ወንድ እንዲሆን እፈልጋለሁ፣ እንዲህ አይነት ውበት፣ እንዲህ አይነት ነገር፣ እንዲህ አይነት ነገር ቢኖረው ደስ ይለኛል፣ እንዲህ አይነት ወንድ ነው ማግባት የምፈልገው እየተባለ በግልጽ በሚወራበት ጊዜያቶች ላይ ሴት ልጅ አብሯት ላለው ፍቅረኛው ይሄን ጥያቄ አግባብ ባለውና ግልጽ በሆነ መንገድ ስትመልስለት ወይም ደግሞ በባህሪ ስታሳየው የሚፈጥረው መልካም ስሜት አለ። የሚፈጥረው መልካም ስሜት አለ። እዚህ ጋር አያይዤ ላነሳ የምፈልገው አንድ ነገር አለ። አንዳንድ እህቶች በፍቅር ህይወታችሁ ላይ እንቅፋት እየሆነባችሁ ካለው ነገር መካከል አንዱ ተቃራኒ ጾታ ላይ ይሄን መልስ ለተቃራኒ ጾታ ይሄን መልስ መስጠት አለመቻላችሁ ነው። ምን ማለት ፈልጌ መሰላችሁ? አንቺ ከፍቅረኛሽ ጋር ሆነሽ፣ ከፍቅረኛሽ ጋር አብረሽ ቁጭ ብለሽ ስለ አንቺ ጓደኛ ፍቅረኛ አካላዊ ውበት የምታወሪው ከሆነ ይህ ነገር ጥሩ አይደለም። ለዚህ ፍቅረኛሽ ለፍቅረኛዬ በቂ ነኝ ወይ የሚለውን ጥያቄ ከመመለስ ይልቅ ሌላ አይነት አመለካከት ውስጥ እየከተትሽው ነው። የመጀመሪያው ብልሃትሽ ይሄ ነው እህቴ። ወንድ ልጅ አንቺ ጋር ሲመጣ ሰላም እንዲሰማው፣ በቂነት እንዲሰማው ማድረግ መቻል እጅግ በጣም አስፈላጊ ነገር ነው። ቅድም እንዳልኩት ሴት ልጅ ወንዱ ጋር ስትሄድ ወንዱ ለእሷ ጊዜ እጅግ ትልቅ ቦታ እንዳለው ሲያሳያት፣ እሷ እሱ ጋር መታ የምታሳልፈው አንድ ቀን፣ ሁለት ቀን፣ አንድ ሳምንት ዋጋ ያለው ነገር እንደሆነ ሲያሳያት፣ እሱ ጋር መታ ከእሱ ጋር የምታሳልፋቸው እያንዳንዱ ቀናቶች፣ ጊዜያቶች እሷ ለጊዜዎቹ ለቀናቶቹ ያላትን ዋጋ እንዳለው ሲያሳያት የሚፈጥርባት መልካም ስሜት አለ። ያን ጥያቄ ሲመልስላት የሚፈጥርላት መልካም ስሜት አለ። በተመሳሳይ መንገድ የወንድ ልጅ ድካም ደግሞ በቂ ነኝ ወይ የሚል ጥያቄ ነው። አንቺ ጋር ሲመጣ በቂ እንደሆነ እንዲሰማው ልታደርጊ ይገባል። በተለይ እህቶች እንደ ቀልድም እንኳን ቢሆን ፍቅረኛችሁን ከሌላ ሰው ጋር አታወዳድሩ። ፍቅረኛችሁን በሚዲያ ላይ ከምታዩት ሰው ጋር አታወዳድሩ። የፍቅረኛችሁን አካላዊ ውበት፣ አካላዊ ገጽታዎች ከሌላ ሰው ጋር አታወዳድሩ። በቀልድም ቢሆን በፌዝም ቢሆን መልካም አይደለም። ወንድ ልጅ በእንዲህ አይነት ጉዳይ ደካማ ነው። በእንዲህ አይነት ጉዳይ ደካማ ነው። በቀጥታ አይምሮ ላይ የሚፈጠረው በቂ እንዳልሆነ አይነት ስሜት ነው የሚፈጠረው። አንቺ ጋር በቂ እንዳልሆነ ከተሰማው በዛ ሰዓት ላይ ወንድ ልጅ ከአንቺ ጋር የሚኖረው ፍቅር ግንኙነት ላይ የሚኖረው እምነት በከፍተኛ ደረጃ እየተሸረሸረ ነው የሚሄደው። በአንቺ ሙሉ እምነት ሊኖረው አይችልም። ይህን ጥያቄ በአግባቡ ልትመልሱ ይገባል እህቶች። ሌላኛው እህቴ ደረጃዎች ይኑርሽ። ደረጃዎች ይኑርሽ ማለት ምን ማለት ነው? አንድ ሰው ከመሬት ተነስቶ አይመረቅም። ከመመረቅ በፊት የሚያልፋቸው ሂደቶች አሉ። ብዙ ሂደቶችን አልፎ ተምሮ ለፍቶ ነው ወደ መመረቅ ደረጃ የሚደርሰው። በተመሳሳይ መንገድ ፍቅር ህይወት ውስጥ ስትመጪ ከተቃራኒ ጾታ ጋር መግባባት ስትጀምሪ ደረጃዎች ይኑሩሽ። ፍቀጂለት። እነዛን ደረጃዎች ቀስ በቀስ እያለ እንዲወጣ ፍቀጂለት። በአንድ ጊዜ ከአንደኛ ደረጃ ወደ መመረቅ አታምጪው። ፍቀጅለት እንዲጥር። ግልጽ ነው። ፍቀጅለት። እንዲናፍቅሽ ፍቀጅለት። እንዲናፍቅሽ ፍቀጅለት ማለት ምን ማለት ነው? ተቃራኒ ጾታ አንቺ ጋር invest እያደረገ ከሆነ ጊዜውን አንቺም የሚመጣጠን ነገር invest አድርጊ። ተቃራኒ ጾታ ትንሽ ነገር invest ሲያደርግ አንቺ የእሱን ሁለት እጥፍ invest አታርጊ። ሁለት እጥፍ invest በማድረግሽ ትርፍ አይደለም የምታገኘው፣ ኪሳራ ነው የምታገኘው። ሁለተኛ እህቶች፣ አንድ ወንድ ልጅ ጊዜውን ሲሰጥሽ፣ ጊዜውን አንቺ ላይ invest ሲያደርግ፣ ጊዜውን ጠብቆ ሲደውልልሽ፣ ከአንቺ ጋር ለመቀራረብ በጣም በጣረ ቁጥር በተመሳሳይ መንገድ አንቺም ጊዜሽን invest አድርጊበት። በባለፈው ብያችኋለሁ። ማህበራዊ ሚዲያ ላይ የምትሰሟቸው አንዳንድ ነገሮች እንዳያታልሏችሁ። ማህበራዊ ሚዲያ ላይ የምትሰሟቸው ሁሉም ነገሮች ለሁሉም ወንድ ይሆናሉ ማለት አይደለም። ሯጭ አፍቃሪዎች በባህሪያቸው አንድ ቦታ መርጋት የማይፈልጉ አፍቃሪዎች በባህሪያቸው የሚነፍጋቸውን ንፉግ የሆነባቸውን ሰው ይፈልጋሉ። ንፉግ የሆነች ሴት ነው የሚፈልጉት። አንቺ ንፉግ በሆንሽበት ቁጥር፣ ጊዜሽን ባልሰጠሽው ቁጥር ያንቺን ጊዜ ለማግኘት እጅግ ጉጉት ያድርበታል፣ ይከታተልሻል። በተቃራኒው ግን ከአንቺ ጋር ትዳር ለመመስረት፣ እውነተኛ ፍቅር ለመመስረት አስቦ አቅዶ የመጣ ወንድ ልጅ ጊዜሽን በነፈግሽው ቁጥር ቅድም እንደጠቀስኩት እንደ ሯጩ አፍቃሪ አይደለም የሚሆነው። በገደብሽው ቁጥር፣ በገፋሽው ቁጥር እንደማትፈልጊው ነው እያሳየሽው ያለሽው። ለአንቺ ያለው ፍቅር ደግሞ አንቺ በገፋሽው ቁጥር እየጨመረ መሄድ አይደለም። አትሳሳቱ። ማን ላይ invest እንደምታደርጉ ለዩ። ጊዜውን የሚሰጥሽ ከሆነ፣ የሚንከባከብሽ ከሆነ፣ ሊቀርብሽ የሚጥር ከሆነ፣ መልካም ስሜት የሚያሳይሽ ከሆነ ተመሳሳይ ነገርን ስጪው። መለየት ያስፈልጋል። የሚኖራችሁ ግብረ መልስ እንደየግለሰቡ ባህሪና ማንነት ይለያያል። አንድ ቦታ ላይ የሰማችሁት ሀሳብ ለሁሉም ፍቅረኛ ይሆናል ማለት አይደለም እህቶች። መልካም የሆነ ወንድ፣ እውነተኛ ፍቅርን ፈልጎ የመጣ ወንድ ስትገፊው ተመልሶ አይመጣም። ስትገፊው ወደ አንቺ አይሳብም። በገፋሽ ቁጥር እየራቀሽ ነው የሚሄደው። ጊዜ እየሰጠሽ ከሆነ፣ እየተንከባከበሽ ከሆነ፣ መልካም ስሜት እያሳየሽ ከሆነ ተመሳሳይ ግብረ መልስ ልትሰጪው ይገባል። የመጨረሻ እህቴ፣ ቅድም ስነግራችሁ በፍቅር ህይወታችሁ ላይ ደረጃ ይኑርሽ ብዬሻለሁ።
በአንድ ጊዜ ከመሬት ተነስቶ እላይ እንዲወጣ አትፍቀጅለት። ነገር ግን ደግሞ ደረጃዎችን ለመውጣት እየጣረ ባለበት ጊዜ ላይ እንዲንቀሳቀስ ደግሞ መፍቀድ አስፈላጊ ነው። ሁሌም ከታች እንዲሆን አትፍቀጂ። እሱ ትክክል አይደለም። እሱ ግትርነት ነው። አንድ ወንድ ልጅ መጀመሪያ አካባቢ ላይ ስትግባቡ ለሱ ፍላጎት ካለሽ ደረጃዎችን እንዲወጣ መፍቀድሽ ትክክልና ተገቢ ነው። ነገር ግን ደግሞ ምን አለ አንዳንድ ጊዜ ግትርነትም ግን በጣም መብዛት የለበትም። ገና መጀመሪያ አካባቢ ላይ በምትተዋወቁበት ጊዜ ትንሽ እንዲጥር መፍቀድ አስፈላጊ ነው። ነገር ግን ትንሽ እንዲጥር በፈቀዳችሁለት ቁጥር ደግሞ ከፍ እንዲል ደግሞ ፈቃደኛ መሆን ያስፈልጋል። ግልጽ ነው። ሊያገኝሽ በጣም በጣረ ቁጥር ትንሽ መግደርደሩ መልካም ሆኖ እንዳለ ምን አለ ደግሞ ማሳለፍም አስፈላጊ ነው። ከደረጃው ከፍ እንዲል መፍቀድም አስፈላጊ ነው። ምክንያቱም መጣሩ መልፋቱ በባዶ እንዳልሆነና ውጤት እንዳለው ሊገነዘብ ይገባል። ያዘጋጀሽው ደረጃዎች ላይ ግትርነት አይጨመርበት። ግልጽ ነው። ግትርነት አይጨምርበት። ሌላኛው ግን እህቶች ደረጃው ከፍ እያለ በመጣ ቁጥር ሊላላ ደግሞ ይገባል። መጀመሪያ አንድ ወር ላይ ያለው የደረጃ አወጣጡ መግደርደሩና ሶስተኛ ዓመት፣ ሁለተኛ ዓመት፣ አንደኛ ዓመት ላይ ስድስተኛ ወር ላይ ያለው መግደርደሩ የደረጃ አወጣጡ ልዩነት ሊኖረው ይገባል። አንደኛ ወር ላይ የነበረሽ መግደርደር ሁለተኛ ዓመት ላይም ያው ከሆነ ይሄ ተቃራኒ ጾታ ላይ መሰልቸትን ያመጣል። አንቺ ለሱ ምንም ፍላጎት እንደሌለሽ እንዲረዳ ነው የሚያደርገው። ይህን በደንብ ልታስቡበት ይገባል። መግደርደር መልካም ነው። ቁጥብ መሆን መልካም ነው። ድንበርን ማበጀት መልካም ነው። እነዚህ ድንበሮች ግን ግትርነት ደግሞ እንዳይጨመርባቸው እንዳይታከልባቸው መጠንቀቅ ያስፈልጋል። ሴት ልጅ ድንበር ማበጀቷ እጅግ በጣም መልካም ነው። በተቃራኒ ጾታ ፊት እንድትከበር ያደርጋታል። መግደርደሩ ላይ ድንበሩ ላይ ግን ደግሞ ብዙ ጊዜ እያሳለፋችሁ በመጣችሁ ቁጥር ትንሽም ብትሆን እየላላች እየላላች መምጣት ይገባታል። ካለበለዛ ጥብቅ እንዳለች ከሆነ ጊዜያችሁ በጨመረ ቁጥር መግደርደሩ እሱ ጥሩ አይመጣም። ግልጽ ነው አይደል እህቶች? በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮች እንዳገኛችሁበት ተስፋ አደርጋለሁ። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ። Bye።